ሰላም ተመልካቾቻችን፣ እንዴት አላችሁ? እንደተለመደው የአምባ ዲጂታልን ዕለታዊ ሰባት ዜናዎች ይዘን ቀርበናል። ለዛሬ ቅዳሜ የካቲት 19 2014 ከያዝንላችሁ ዜናዎች መካከል ከቀናት በፊት ከአማራ ክልል ልዩ ኃይል አዛዥነት የተነሱት ብርጋዴር ጀነራል ተፈራ ማሞ ከኃላፊነት ለመነሳታቸው ተጠያቂ ናቸው ያሏቸውን አካላት ይፋ አድርገዋል። እናጋራችኋለን። በሌላ በኩል የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለዓለም አቀፉ ማህበረሰብ ጥሪ አድርገዋል። ጥሪያቸው ከምን ጋር የተገናኘ ስለመሆኑም ትሰማላችሁ። የጋምቤላ ነጻነት ግንባር ታጣቂ ቡድን የጦር አዛዥ እጁን ለመንግስት መስጠቱም ተገልጿል። የሩሲያና ዩክሬን ጦርነት በዩክሬን ዋና ከተማ ኪየቭ እየተካሄደ መሆኑም እየተነገረ ይገኛል። ህወሓት በታች አርማጭሆ አካባቢ ሰዎችን ወደ ሱዳን እያስወጣ ስለመሆኑም መረጃ አካተናል። ሌሎች ዜናዎችን አክለን ዛሬም የውጭ ሀገራት ገንዘቦች በስንት ሲመነዘሩ እንደዋሉ እነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ የምንለቃቸውን መረጃዎችና ሌሎች ዝግጅቶቻችንን ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። ህወሓት በታች አርማጭሆ አካባቢ ሰዎችን ወደ ሱዳን እያስወጣ ነው ተባለ። ህወሓት በአማራ ክልል በማዕከላዊ ጎንደር ዞን ታች አርማጭሆ ወረዳ ሳንጃ ቀበሌ ለሚገኙ ድንበር ጠባቂ የጸጥታ አካላት ገንዘብ በመክፈል ሰዎችን ለስልጠና ወደ ሱዳን መላኩ ተዘግቧል። አዲስ ማለዳ ጋዜጣ እንደዘገበው ህወሓት በሳንጃ ቀበሌ ለፌዴራል ፖሊስና ለጉምሩክ ድንበር ጠባቂ የጸጥታ አካላት በአንድ ሰው ከ120 ሺህ ብር በላይ ገንዘብ በመክፈል ከአንድ ሳምንት በፊት ከ60 በላይ ሰዎችን ለስልጠና ወደ ሱዳን አስወጥቷል። እንደ አካባቢው ነዋሪዎች ከሆነ ህወሓት ከአንድ ሳምንት በፊት ሰዎችን በሲኖትራክ ጭኖና በታጣቂዎች አሳጅቦ ወደ ሱዳን ያስወጣ ሲሆን ከኢትዮጵያ የወጡት እነዚህ ሰዎች ሱዳን ከሚገኘው ሳምሪ ከተባለው የህወሓት ቡድን ጋር ሳይቀላቀሉ እንዳልቀሩም ጠቁመዋል። ከኢትዮጵያ የወጡት ሰዎች በቅርቡ ከኢትዮጵያ መንግስት ጋር ጦርነት ውስጥ ለመግባት ኃይላችንን አጎልብተን እንመለሳለን፣ ጠብቁን የሚል ዛቻና ማስፈራሪያ በተባባሪዎቻቸው በኩል በየቀኑ እየላኩብንም ነው ብለዋል። ከተጠቀሱት ሰዎች በተጨማሪ ሌሎች ኃይሎችም የውትድርና ስልጠና እንዲያገኙ ወደ ሱዳን ለመላክ ህወሓት የሚያደርገው እንቅስቃሴ እንዳልተገደበና በአርማጭሆ ሳንጃ ቀበሌና በሌሎች ቦታዎችም ጭምር ከተባባሪ ግለሰቦች፣ ኃይሎችና የጸጥታ አካላት ጋር እየተመሳጠረ ሰዎችን እያስወጣም ነው ተብሏል። የማዕከላዊ ጎንደር ዞን የታች አርማጭሆ ወረዳ ፖሊስ ጽሕፈት ቤት ኃላፊ ምክትል ኢንስፔክተር ሙላቱ ጌቱ ከአንድ ሳምንት በፊት የጸጥታ አካላት ባልተመደቡባቸው ድንበሮች አድርገው ወደ ሱዳን የገቡ ቁጥራቸው ያልታወቀ ሰዎች አሉ ብለዋል። ይሁን እንጂ የተጠቀሰውን ብር ከፍለው የሳንጃ ቀበሌ ጉምሩክ ኬላን አልፈዋል የሚል መረጃ ቢኖራቸውም የመረጃው እውነተኛነት እንዳልተረጋገጠ ጠቁመዋል። ባለፈው ሳምንት ከአካባቢው ነዋሪዎች በደረሳቸው ጥቆማ መሰረት እንጨት በጫነ ሲኖትራክ ተደብቀው ድንበሩን አቋርጠው ሲያልፉ የነበሩ የኦሮሚያ፣ የደቡብና የሶማሌ ክልል መታወቂያ የያዙ 58 ሰዎች በቁጥጥር ስር እንደዋሉም ኃላፊው ለአዲስ ማለዳ ጋዜጣ ተናግረዋል። የኤርትራ ስደተኞች ነን የሚሉና ሐሰተኛ የሆነ የአዲስ አበባ ከተማ መታወቂያ የያዙ 55 የትግራይ ክልል ወጣቶች የሳንጃን ቀበሌ ጉምሩክ ለማለፍ ጥረት ሲያደርጉ በጸጥታ ኃይሎች ተይዘው ጉዳያቸው እየታየ መሆኑንም ኃላፊው ገልጸዋል። ከአንድ ሳምንት በፊት አንዳንድ የጸጥታ አካላት በፍተሻ ወቅት በፈጠሩት ቸልተኝነት ምክንያት ድንበር አልፎ ወደ ሱዳን የገቡ የኤርትራ ስደተኞች መኖራቸውን የታች አርማጭሆ ወረዳ ዋና አስተዳዳሪ አቶ ድግስ መለሰ ጠቁመዋል። አያይዘውም በተያዘው ዓመት ብቻ በሳንጃ ቀበሌ ድንበር አቋርጠው ሱዳን ሊገቡ የነበሩ ከ600 በላይ የሚሆኑ የአማራ፣ የኦሮሚያ፣ የደቡብና የሶማሌ ክልል መታወቂያ የያዙና የኤርትራ መታወቂያ የሚጠቀሙ ስደተኞችን በሕግ ቁጥጥር ስር በመዋል ወደ መጡበት አካባቢ እንዲመለሱ አድርገናል ብለዋል። ድንበር አቋርጠው ወደ ሱዳን ለመግባት ጥረት የሚያደርጉ አካላት አሁንም አሉ የሚሉት ዋና አስተዳዳሪው ከፌዴራልና ከሌሎች የጸጥታ አካላት ጋር በመሆን የተቀናጀ የቁጥጥር ስራ እየተሰራ መሆኑንም ጠቁመዋል። የህወሓት ሊቀመንበር ዓለም አቀፉ ማህበረሰብ በኤርትራ ላይ እርምጃ እንዲወስድ ጠየቁ። የህወሓት ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል ዓለም አቀፉ ማህበረሰብ በትግራይ ላይ የዘር ጭፍጨፋ ፈጽሟል ባሉት የኤርትራ መንግስት ላይ እርምጃ እንዲወስድ ጠይቀዋል። ሊቀመንበሩ ከትግራይ ቴሌቪዥን ጋር ባደረጉት ቆይታ ፕሬዝዳንት ኢሳያስ አፈወርቂ የሚመሩት የኤርትራ መንግስት በአሁኑ ጊዜ በትግራይ ላይ የሚፈጽመውን የዘር ጭፍጨፋ ቀጥሏል ሲሉ ተደምጠዋል። አያይዘውም ሰላም ሲኖር የሚጠወልግና ረብሻ ሲኖር የሚፋፋ ነው ሲሉ የገለጹት የኤርትራን መንግስት ከትግራይ ሙሉ ለሙሉ ነጻ የምናወጣበት ሁኔታ መፈጠር አለበት ብለዋል። ከዚህ በተጨማሪም የኤርትራ መንግስት ተስፋፊ ካሉት የአማራ ልሂቅ ጋር በመሆን ትግራይን ለመምታትና ኢትዮጵያን ለማፍረስ እየሰራ ነው ብለዋል። ዶክተር ደብረጽዮን ሁለቱን አካላት አይጣጣሙም፣ ግን ህገ መንግስትና የኢትዮጵያን ፌዴራል ስርዓት በማፍረስ ይገናኛሉ ሲሉ ከሰዋል። ከዚህ በተጨማሪም በአሁኑ ወቅት ኤርትራ በኢትዮጵያ መከላከያና ደህንነት የውጭ ምንዛሪ በማግበስበስ በኢኮኖሚ፣ በዲፕሎማሲ እንዲሁም በንግድና ኮንትሮባንድ ተሳትፎ እንዳላት ተናግረዋል። አክለውም በተሸነፈበት ሀገር መጥቶ እንደፈለገ የሚያዝ ነው ያሉት የኢሳያስ መንግስት ኤርትራን ከማደህየቱ ውጭ የፈየደው ነገር ስለሌለ ህዝቡ የራሱን እርምጃ መውሰድ አለበት ሲሉ ለኤርትራ ህዝብ ጥሪ አድርገዋል። ዶክተር ደብረጽዮን የዓለም አቀፉ ህብረተሰብ ኃላፊነት እንዳለበት አጽንኦት ሰጥተው ተናግረዋል። ባለፈው ዓመት ጥቅምት ወር መጨረሻ ላይ ጀምሮ 15 ወራት በተሻገረው የፌዴራል መንግስትና የህወሓት ጦርነት የጎረቤት ኤርትራ ጦር ከፌዴራል መንግስት ጎን መሰለፉ ይታወቃል።
ብርጋዴር ጀነራል ተፈራ ማሞ ከኃላፊነት ለመነሳታቸው የአማራ ልዩ ኃይል እንዳይደራጅ የሚፈልጉ ያሏቸውን የመከላከያ ጀነራል መኮንኖች ተጠያቂ አደረጉ። ከቀናት በፊት ከአማራ ክልል ልዩ ኃይል አዛዥነት ተነስተው የርዕሰ መስተዳደሩ አማካሪ ተደርገው የተሾሙት ብርጋዴር ጀነራል ተፈራ ማሞ ከኃላፊነት ለመነሳታቸው የአማራ ልዩ ኃይል እንዳይደራጅ የሚፈልጉ ያሏቸውን የመከላከያ ጀነራል መኮንኖች ተጠያቂ አድርገዋል። ብርጋዴር ጀነራሉ ከፍትህ መጽሔት ጋር ባደረጉት ቆይታ ተጠያቂ ያደረጓቸው እነዚህ ጀነራል መኮንኖች ገና ከመጀመሪያው ስንደራጅ ይፍረስ ሲሉ የነበሩ አንዳንዶቹ የኛው ድርጅት አባል የሆኑ የህወሓት አለቅላቂዎች ናቸው ብለዋል። ሆኖም እነዚህ አካላትን በተመለከተ የግለሰብ ስም አላነሳም ያሉት ብርጋዴር ጀነራል ተፈራ ማሞ የህወሓት ኮርቻ ተሸካሚ ሲሉ የገለጿቸው ግለሰቦች በ1998 ከ20 ሺህ በላይ አማራ ከመከላከያ ሲባረር መረጃ አቀባይ ነበሩ ብለዋል። እነዚህ አካላት ከኃላፊነታቸው እንዲነሱ እንዲሁም ልዩ ኃይሉ እንዲዳከም በማድረግ ረገድ እጃቸው እንዳለበት ጠቁመዋል። ብርጋዴር ጀነራል ተፈራ ማሞ ከልዩ ኃይሉ አዛዥነት የተነሱት ፈልገው እንዳልሆነ የገለጹ ሲሆን የርዕሰ መስተዳደሩን አማካሪነት ሹመትንም እንዳልተቀበሉትና ለአመራሮቹም ይህን ሹመት እንደማይፈልጉት መንገራቸውን ያመለከቱት በቃለ ምልልሱ እርሳቸው የልዩ ኃይል አዛዥ ተደርገው ከተሾሙበት ጊዜ አንስቶ የነበረውን ውጊያ ያነሱት ብርጋዴር ጀነራል ተፈራ ማሞ ህወሓት ዳግም ያጠቃሉ ተብሎ ለቀረበላቸው ጥያቄ በቀደመው ጊዜ ጉዳት ቢደርስበትም ለህዝቡ ደንታ እንደሌለው ገልጸው ለግባቸውና ለፍላጎታቸው የማያደርጉት ነገር የለም ሲሉ መልሰዋል። አያይዘውም የእነርሱ እንዳልሆነ ያውቁታል ያሏቸውን የወልቃይትና ራያ አካባቢዎችንም ለመያዝ ሲስገበገቡ ውለው ያድራሉ ብለዋል። በሌላ በኩል ህወሓቶች ሰላምና ድርድር የሚሉት የጠቅላይ ሚኒስትር አብይ አህመድን አቋም ስለተረዱ ነው ያሉ ሲሆን የጠቅላይ ሚኒስትር አብይን አቋም አስመልክቶም አሁን አንዱን ትንሽ ቆይቶ ሌላ ነው ብለዋል። በዚህም በህወሓት በኩል ወደፊት አብይ መሬቶቹን ይሰጠናል የሚል ትልቅ እምነት እንዳለ ገልጸዋል። እስካሁን የሚያደፈጡት ይህን ተስፋ አድርገው እንጂ ከመዋጋት አይመለሱም ነበር ሲሉ አክለዋል። ከዚሁ ጋር አገናኝተው ህወሓት ድፍን የትግራይን ህዝብ እያሰለጠነ ነው ያሉት ብርጋዴር ጄኔራሉ ከዚህ በኋላ የሚያደርገው ውጊያ እንደ በፊቱ አንድ ድንበር ይዞ መቆም አይደለም፣ እንደ ማዕበል ማጥለቅለቅ ነው ሲሉ ግምታቸውን አስቀምጠዋል። በምሳሌነትም ወልቃይትን ትተው በታች በራያ ሰንጥቀው ሊመጡ እንደሚችሉም ጠቁመዋል። እንዲህ አይነቱን ጥቃት የምትመክተው ተፈላጊውን ዝግጅት በማድረግ መሆኑንም ነው ያነሱት። የጋምቤላ ነጻነት ግንባር ታጣቂ ቡድን የጦር አዛዥ እጁን ለመንግስት መስጠቱ ተገለጸ። ራሱን የጋምቤላ ነጻነት ግንባር ጋነግ ሲል የሚጠራው ታጣቂ ቡድን የጦር አዛዡ ዛንዱዌር በኑዌር ዞን ላሬ ወረዳ እጁን በሰላም ለመንግስት መስጠቱ ተገልጿል። ይህንኑ የጋምቤላ ክልላዊ መንግስት የሰላምና ህዝብ ደህንነት ምክትል ኃላፊ አቶ ኡቶ ኦኮት ለዶቼ ቬለ ተናግረዋል። የጦር አዛዡ እጁን የሰጠው ከትላንት በስቲያ መሆኑም ነው የተገለጸው። የጦር አዛዡ እጁን የሰጠው የአካባቢ የጎሳ መሪዎች ባደረጉት ጥረትና የክልሉ መንግስት ጥሪ ማድረጉን ተከትሎ ነው። ሌሎች ተጨማሪ 25 የቡድን አባላትም እንዲሁ ለመንግስት እጅ መስጠታቸውን የክልሉ የሰላምና ህዝብ ደህንነት ምክትል ኃላፊ ገልጸዋል። አሁን የጦር አዛዡ እጁን መስጠቱ የተነገረበት የጋምቤላ ነጻነት ግንባር በክልሉ በተደረገው ምርጫ መሸነፉን ተከትሎ ወደ ጫካ በመግባት በንጹሐን ላይ ግድያ ሲፈጽም መቆየቱንም ኃላፊው ሲናገሩ ተደምጠዋል። የጋምቤላ ክልላዊ መንግስት አሁንም ለቀሪ ታጣቂዎች እጃቸውን እንዲሰጡ ጥሪ ያቀረበ ሲሆን በሰላም እጃቸውን የማይሰጡ ከሆነ የማያዳግም እርምጃ ወስዳለሁ ብለዋል። ከተለመዱት የቡና ምርቶች የተለየ አዲስ የቡና ምርት ለዓለም ገበያ ቀረበ። ከዚህ በፊት ከሚታወቁት የቡና አይነቶች የተለየ አዲስ የቡና ምርት ለዓለም አቀፍ ገበያ መቅረቡን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። አዲሱ የቡና ምርት አይነት ባለፉት 3 ዓመታት በጀርመን ዓለም አቀፍ የልማት ትብብር ተራድኦ ድርጅት ጂአይዜድ ሲተገበር በነበረ ፕሮጀክት ወደ ምርት የገባ መሆኑን የቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ ተናግረዋል። በዓለም ዙሪያም ሆነ በኢትዮጵያ እጅግ የሚበዛው የቡና ምርት በዋናነት የሚዘጋጀው በሶስት ዘዴዎች ማለትም በታጠበ፣ በከፊል በታጠበና በደረቅ የአዘገጃጀት ዘዴዎች ሲሆን አሁን የተመረተው ቡና በአዘገጃጀቱም ሆነ በጣዕሙ ከነዚህ የተለየ መሆኑን ገልጸዋል። ከዚህ በፊት እንዲህ አይነት ምርቶችን ማምረት ተከልክሎ መቆየቱን የገለጹት ዶክተር አዱኛ ካለፈው ህዳር ወር ጀምሮ በተላለፈ መመሪያ መሰረት መፈቀዱን አስረድተዋል። ምርቱ በዓለም ገበያ ያለው ተፈላጊነት ከሌሎቹ ምርቶች አንጻር ሲታይም የተሻለ መሆኑንና ለላኪዎችም አዋጭ ነው ብለዋል። የማር ጣዕም አዘገጃጀት የሚሰኘው ይህ የቡና አዘገጃጀት እንደ ሌሎች ዘዴዎች የእሸት ቡናው ገለፈት የሚወገድበትን አካሄድ የሚከተል ሆኖ ነገር ግን በውሃ ማጠብ ሳያስፈልግ በማሽን ወይም በመሳሪያ አማካይነት ቀይ እሸት ቡና በመፈልፈልና በማድረቅ ብቻ የሚዘጋጅ መሆኑን የጂአይዜድ ፕሮጀክት ስራ አስኪያጅ አቶ ራፋኤል ፋውንዳሲ ገልጸዋል። ከ90 እስከ 100 ነጥብ የሚያወጣው ቡና የላቀ specialty ተብሎ በአንደኛነት የሚቀመጥ ሲሆን አዲሱ ምርት እጅግ በጣም ጥሩ specialty ከሚሰኘው ምድብ ውስጥ መካተቱንም አክለዋል።
የሱዳን ሉዓላዊ ምክር ቤት ምክትል ፕሬዝዳንት ከሩሲያ ባለስልጣናት ጋር ውይይት አካሄዱ። የሱዳን ሉዓላዊ ሽግግር ምክር ቤት ምክትል ፕሬዝዳንት ጄኔራል መሐመድ ሐምዳን ዳጋሎ ወይም ሄሜቲ ሩሲያ ሞስኮ የሚገኙ ሲሆን ከሀገሪቱ ባለስልጣናት ጋር ውይይት ማካሄዳቸውም ተሰምቷል። ሄሜቲ ከሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እና ምክትላቸው አሌክሳንደር ኖቫክ ጋር ተገናኝተው መክረዋል። ይኸው የሄሜቲ ጉዟቸው ሀገራቸውና ወታደራዊ መንግስታቸው ከምዕራብ ሀገራት ያገኝ የነበረውን የገንዘብ ድጋፍ ስላቋረጠ ከሩሲያ ድጋፍ ለማግኘት እየጣረ ስለመሆኑ ማሳያ ተደርጎ ተወስዷል። አሜሪካ በጀነራል ሄሜቲና ሌተናል ጀነራል አብዱልፈታህ አልቡርሃንን በመሰሉ የጦር አመራሮች ላይ ድንገት ማዕቀቦች ከጣለች በሚል ሱዳን የሩሲያን ድጋፍ ለማግኘት እየጣረች ሊሆን ይችላል በሚልም ተወስዷል። አንዳንድ ተንታኞች ደግሞ የአሁኑ የሩሲያና የሱዳን ግንኙነት ከኢኮኖሚ ፍላጎት በዘለለ የስትራቴጂክ ሽግሽግ ማሳያ ሊሆን እንደሚችልም ጠቁመዋል። በዩክሬን ዋና ከተማ ኪየቭ ውስጥ የጎዳና ላይ ውጊያ እየተካሄደ መሆኑ ተነገረ። የሩሲያ ጦር ዩክሬን ላይ ጦርነት ማወጁን ተከትሎ በኪየቭ ከተማ የጎዳና ላይ ውጊያ እየተካሄደ መሆኑን ያስታወቀው የዩክሬን መንግስት ነው። በከተማዋ ጎዳናዎች ላይ ውጊያ እየተካሄደ ነው የመባሉን መረጃ የዩክሬን የዜና ወኪል መንግስት ያወጣውን መግለጫ ጠቅሶ ዘግቧል። መንግስት በመግለጫው የከተማው ነዋሪዎች በመጠለያ ቦታዎች ላይ እንዲቆዩ፣ ወደ መስኮቶችና በረንዳዎች እንዳይቀርቡ አስጠንቅቋል። ሌሊቱን በዩክሬን ዋና ከተማ ኪየቭ ውስጥ ፍንዳታዎች መሰማታቸው የተዘገበ ሲሆን በተለያዩ የአገሪቱ አካባቢዎች ውጊያዎች እየተካሄዱ ስለመሆኑም ነው የተነገረው። በዋና ከተማ ውስጥ የሚገኘው ሜዳን አደባባይ አቅራቢያ ከባድ ፍንዳታ የተሰማ ሲሆን ትሮየሽቺና በሚባለው አካባቢ ደግሞ በርካታ ፍንዳታዎች መከሰታቸውም ተሰምቷል። ረቡዕ በጀመረው ጦርነት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ሀገራቸውን ለቀው እንዲወጡ ከአሜሪካ የቀረበላቸውን የድጋፍ ጥያቄ ሳይቀበሉት ቀርተዋልም ነው የተባለው። ፕሬዝዳንቱ ውጊያው ያለው እዚህ ነው፣ የምፈልገው የጦር መሳሪያ እንጂ የማምለጫ መንገድ አይደለም ማለታቸውም ተመላክቷል። ዋሽንግተን ፖስት የአሜሪካና የዩክሬን ባለስልጣናትን ጠቅሶ አሜሪካ ፕሬዝዳንት ዜሌንስኪን ለመርዳት ተዘጋጅታ ነበር ብለዋል። እኚሁ ፕሬዝዳንት ከጦርነቱ መጀመር በኋላ ከኪየቭ ለቀው ወጥተዋል የሚል ሪፖርት ቢሰራጭም ማህበራዊ ሚዲያ ላይ ከረዳቶቻቸው ጋር ሆነው ባስተላለፉት የቪዲዮ መልእክት እዚሁ ነው ያለነው ሲሉ መልሰዋል። 3 ቀናት ባስቆጠረው ጦርነት ሩሲያ 194 ዩክሬናውያንን መግደሏ ሲነገር ከእነዚህ መካከል 57ቱ ሲቪሎች መሆናቸውም ተሰምቷል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ50 ብር ከ73 ሳንቲም ተገዝቶ በ51 ብር ከ76 ሳንቲም ሲሸጥ ውሏል። 1 ዩሮ በ57 ብር ከ62 ሲገዛ በ58 ብር ከ77 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ65 ብር ከ73 ሳንቲም ተገዝቶ በ67 ብር ከ04 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 12 ብር ከ50 ሳንቲም መሸጫው ደግሞ 12 ብር ከ75 ሳንቲም ነበር። የሳውዲ ሪያል 12 ብር ከ23 ሳንቲም ተገዝቶ በ12 ብር ከ48 ሳንቲም ተሽጧል። የኩዌት ዲናር መግዣው 160 ብር ከ03 ሳንቲም መሸጫው ደግሞ 163 ብር ከ23 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። ነገ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።